የመርገም ዘመን ይለፍ ጥላው፣ የቅድስና ይሁን ጊዜው፣ የሰላም አምላክ ሰላምን ይስጠን፣ ሀገራችንን ይጠብቅልን። በአበባ ዘመን ይሽተት አበባ፣ ሁሉም ይደርብ የጽድቅን ካባ፣ ወደ ንስሐ እንገስግስ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንን በየሃይማኖታችን እንጸልይ ያልኩኝ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። ቤተሰቦች እንግዲህ በምሽት አዘንኩኝ። በነገራችን ላይ አንዳንድ የሚሰማችሁ የተለያዩ ድብልቅልቅ ያሉ ስሜቶች ይኖራሉ እና ቀን በሄሉ ቪዲዮ አሁን ደግሞ በጆን ቪዲዮ ብዙ ነገሮች ተሰሙኝና መጣሁና ለምን ትንሽዬ ሀሳብ ሰጥቼ አላልፍ ብዬ መጣሁ ማለት ነው። ቤተሰቦች የመጀመሪያው ቪዲዮ እና ሀሳብ እንግዲህ ጆን ነው። ጆንን የማታውቁት ትኖራላችሁ ብዬ አላስብም። አስታራቂ የሚል ፕሮግራም ያለው አሁን ላይ ደግሞ ከተለያዩ ዩቲዩበሮች ጋር እየሆነ ጥሩ ጥሩ ነገሮችን እየሰራ ያለ ልጅ ነው። እንግዲህ ታውቁታላችሁ አብዛኞቻችን። ግን በጣም በሚያሳዝን ሁኔታ ዛሬ prank ከሆነ ይደብራል። በዚህ ልክ የምር በጣም ማለት ቪዲዮ መጨረሻ ላይ መነገር ነበረበት። እኛን ክፍል ሁለት ክፍል አንድ እያላችሁ ማስጨነቅ የለባችሁ። እነዚህ ልጆችም ራሱ ጓደኞች ወርቅ የመሳሰሉ ልጆች ፈጣሪ ሰጥተዋል እና በዚህ አጋጣሚ ግን ሶፊ እያመመኝ ነው እያመመኝ ነው እያለች ነው እና እግዚአብሔር ይማርሽ። እንግዲህ ከቶፊክ ከተለያየች ጀምሮ እየታመመች ነው። ያው የሰው ልጅ ጭንቀት፣ ሀሳብ አእምሯችን በተወጣጠረ ቁጥር ያው ህመም መምጣቱ አይቀርም። ስለዚህ አይዞሽ፣ አትጨነቂ፣ እግዚአብሔር ከአንቺ ጋር ይሁን ለማለት እወዳለሁኝ። መቅዲ ያሳዘነችኝ በጣም አብሬው እሄዳለሁ አለች። የምር ሰው ተዋዶ ተላምዶ ብዙ ነገር አብሮ አሳልፎ መለያየት ማለት በጣም ከባድ ነው። በእርግጥ አንድ ሀገር ላይ አንድ ኢትዮጵያዊ ነው ያላችሁት። እኔ ሲጀምር ጆን የሚመስለኝ የአዲስ አበባ ልጅ ነበረ፣ የሌላ ሀገር ልጅ አይመስለኝም ነበረ። እና እንግዲህ ወደ ቤተሰብ ለመሄድ ወስኗል። እውነት ከሆነ ክርስቲያን ተስፋ አይቆርጥም፣ ተስፋ መቁረጥ የለብህም ብዬ ነው መልእክት ማስተላለፍ ፈልገው። ሲቀጥል ደግሞ አንተ ገና ታዳጊ ነህ፣ ገና ሕፃን ነህ፣ ብዙ ነገር ይጠበቅብሃል። መበርታት መጠንከር አለብህ። ዩቱብ እያደገ ነው። ዩቱብ ቻናልን አሳድገህ እንኳን አይደለም ዶንኪ ቲዩብ እንኳን አይደለም ሰይፉን ከዛም በላይ አነጋጋሪ ሚዲያ ሊኖርህ ይችላል። ስለዚህ ተስፋ መቁረጥ የለብህም። በዚህ ልክ መሆን የለበትም። ሁላችንም እየወደቅን እየተነሳን እዛው አለንበት ያለን አለን የተሻለን ቦታ የሚኖር ሰው አለ እና ተስፋ መቁረጥ የሰይጣን ስራ ነው። ስለዚህ ተስፋ አትቁረጥ። ሀሳብህን ቀይረህ ሶፊ እንዳለችው ቤተሰብ ጋር ሄደህ ተመርቀህ በቤተሰብ ተመርቆ መምጣት ትልቅ ነገር መርቀህ መልካም ነገሮችን አሳልፈህ ብትመጣ ደስ ይለናል ሁላችንም። እዛም ብትሄድ የተሻለ ነገር ታገኛለህ ማለት አይደለም። መቋቋም ካልቻልክ የትኛውን ቦታ ላይ ቢሆን የተሻለ ነገር አይመጣም እና 4 ዓመት ደግሞ በጣም ትንሽ ነው። ስደት ላይ ብዙ ዓመት አሳልፈን እኮ ለውጥ የሌለን ሰዎች አለን። እንኳን በኢትዮጵያ ኑሮ በኢትዮጵያ ውስጥ በዛ ላይ ብቻ ሆነ በዚህ እድሜ ማለት ነው። ስለዚህ ቶሎ ለውጥን መጠበቅ የለብህም ለማለት እወዳለሁ። Like፣ share፣ subscribe እያደረጋችሁ በመሀል ላስታውሳችሁ። ቀጣይና ሁለተኛው ደግሞ ማሪናና ቶፊቅ ጆን በጣም ተሰብስበው ጆን ከፍቅረኛው ጋር እንዲሁም አንድ ሴት ማን እንደሆነች አላወኳትም ሆነው አዲስ ዓመትን ደስ በሚል ሁኔታ እያከበሩ በመሀል እንግዲህ የ prank የተጠናወተው ሰውዬ ልበለው ቶፊቅ ራሱ ስቶ ወድቋል። በመሀል ሁሉንም ለደቂቃዎች አስደንግጧቸዋል። ግን ተገቢ አይደለም እውነት ለመናገር በተለይ አዲሷን እንግዲህ አክብር። የጆን ፍቅረኛ እንግዲህ አዲስ ናት፣ ገና ከመጣች 3 ቀኗ 4 ቀኗ ነው። እንዴት ነው እንደዚህ ቀልቧን ቆሌዋን የምትከፍት ዓመት ምድር? ስለዚህ አንዳንድ ጊዜ ያው ነገሮችን በማሰብ በማስተዋል ብናደርግ። በመቀጠል እንግዲህ ማሪና ይህ ዓመት ደስተኛ ነበርኩ ብላለች። እኔ የመጀመሪያ ጊዜ ደስተኛ ሆና እሷን ሳይ ማለት ነው። ምክንያቱም በዚህ እንትን በዚህ አመት ባለፈው አመት በ2016 ደስተኛ ሆኖ ያለፈ ሰው አለ ብዬ እኔ አላስብም። በአንድም በሌላ መንገድ አእምሯችን ላይ በጣም ብዙ ሰቀቀኖችን፣ በጣም ብዙ ስቃዮችን፣ በጣም ብዙ ለቅሶችን አሳልፈናል። ምንም ነገር ሰው በሰውነቱ ብቻ ማለት ግዴታ ቤቴ ውስጥ ሰው መሞት የለበትም። ግዴታ የራሴ ወገን መጎዳት የለበትም። በአንድም በሌላም በተለያየ መንገድ በቃ ጨለማ ዘመንን አሳልፈናል። እግዚአብሔር ደግሞ አሁንም የእባሰ እንዳይሆን ምሕረቱን እንዲልክልን ነው መጸለይ ያለብን እንጂ የሚያስደስት ዘመን ነው ብዬ አላስብም። እና ምናልባት አንቺ ካገኘሽው አንጻር ምናምን 50% አስበሽው ሊሆን ይችላል እንጂ የሚያስደስት ዘመንን አላሳላለሁ። ቀጣይና ሶስተኛው ደግሞ ቪዲዮውን ላስታውሳችሁ በመሀል like፣ share፣ subscribe አትርሱ ማለት ነው። ምክንያቱም በዚህ አመት እንግዲህ በአዲሱ አመት መጀመሪያ ወር ላይ 10,000 ብታስገቡኝ ደስ ይለኛል። እኔ ተናግሬያለሁ። እናንተ ዝም ብላችሁ subscribe ሳታደርጉ እያያችሁ እየዘለላችሁኝ ተቸግሬያለሁ። ስለዚህ subscribe አድርጉኝ። ምን ትጎዳላችሁ? ምንም እኮ የምትጎዱት ነገር የለም። ያው እንደው ቅንነት ካለ ማለት ነው። ሶስተኛውና የመጨረሻው የኔ ፋንዲሾች የኔ ፍልቅልቆች ፍቅርና ፉፉ በጣም በአዲስ ዓመት አልባሳት ፏ ብለው መጥተዋል። እንግዲህ እነ አይቅርብንም ከጎናቸው ሆኖ እነሱም አንድ አመት ሆኖታል። አብርሽ እንግዲህ እንደ ዘበት ብሏል። እውነትም እንደ ዘበት፣ አዎ፣ እንደ ቀልድ በድራማ መልክ ለቪዲዮ ብላችሁ የገባችሁበት ህይወት እንደዚህ ሰምሮ ስላየሁት ደስ ብሎኛል። ሁለቱ group እንግዲህ የውድድር ዘመን ላይ ነው። 2017 ማን ይቀድም ይሆን ይሆናል። ለማንኛውም በጣም አምሮባቸዋል ፍቅርና ፉፉ፣ አብርሽና ሩታም አምሮባችኋል። ግን እነ ፍቅርዬ በጣም የምወዳችሁ። የአዲስ ዓመት ቪዲዮን ደግሞ በጉጉት እንጠብቃለን። ነገ ቢያንስ ትለቁልናላችሁ። መቼም እናንተ ቀጠሮ ታከብሩ፣ ሰው ማስጠበቅ ትወዳላችሁ። ስነ ስርዓት ይኖራችሁ። ሰዓታችሁን ጠብቃችሁ ቪዲዮ ልቀቁልን ለማለት እወዳለሁ። በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቻው ቻው።